ከቤንች ማጂ ዞን ርዕሰ ከተማ ሚዛን ተፈሪ ከ220 ኪሎ ሜትር ርቀት በላይ የሚገኙ የማጂ፣ ሱርማና ቤሮ ወረዳዎች ለበርካታ ዓመታት በሰላም እጦት መቸገራቸውን ነው ለኢቲቪ ዜና አስተያየታቸውን የሰጡ የአካባቢ ነዋሪዎች የሚናገሩት።
ከዚህ በፊት የነበረው ግን ቀለል ያለ ነበር። አሁን ላይ ከአቅም በላይ እየባሰ መጥቶ ዞኑም እስከዛሬ ድረስ ከአቅሜ በላይ ነው ብሎ አያውቅም። እንሰራለን፣ እንወያያለን ነበር የሚለው። አሁን ላይ ግን ከአቅም በላይ ሆኖ ዞኑም ቢሆን ወርዶ እየደገፈ አይደለም። ክልልም already ቆሟል።
ለዚህ የሰላም እጦት ከሚጠቀሱ ምክንያቶች አንዱ በእነዚህ ጠረፋማ ወረዳዎች ኢትዮጵያና ደቡብ ሱዳን በሚዋሰኑበት ድንበር በሽያጭ የሚገባው ህገወጥ የጦር መሳሪያ ይጠቀሳል።
ዋናውና ዋናው ግን ማለት border ኡ ክፍት ሆኖ ህገወጥ የጦር መሳሪያ በብዛት ይገባል። አርብቶ አደር ደግሞ በብዛት ታጥቋል። So አርብቶ አደር ደግሞ የሚያምነው በእንስሳውና በጦር መሳሪያ ስለሆነ የህገወጥ የጦር መሳሪያ ዝውውር ነው ትልቁ መንስኤ ማባባሻ።
ይህንም በህገወጥ መንገድ የሚዘዋወረውን የጦር መሳሪያ የሚታጠቁ በየጊዜው በሚፈጥሩት ግጭት የሰው ህይወት እየጠፋ መሆኑንም ይናገራሉ። አሁን ላይ በአካባቢው ከቤት መውጣት አለመቻሉንም አንስተዋል። አስተያየት ሰጪዎቹም ችግሩን በዘላቂነት ለመፍታት ድንበሩ በመከላከያ ሰራዊት ሊጠበቅ ይገባል የሚለውንም አንስተዋል።
ድንበር መጠበቅ የመንግስት ኃላፊነት ነው፣ የህዝቡ አይደለም። ስለዚህ ህዝቡ በሰላም መግባት ካልቻለ፣ ህዝቡ በሰላም መስራት ካልቻለ ልማት ይባል አይታሰብም ማለት ነው። ስለዚህ መንግስት ኃላፊነት ወስዶ በዚህ ድንበር አካባቢ የሚከሰተው የጸጥታ ችግሮች ቢያስጠብቅ ማህበረሰቡ በሰላም ገብቶ በሰላም ወጥቶ እንደ ማንኛውም አካባቢ ለምቶ መለወጥ የሚችልበት ሁኔታዎች ይፈጥራሉ ማለት ነው።
የቤንች ማጂ ዞን ዋና አስተዳዳሪ አቶ አስራት አሰፋ ችግሩ ከዞኑ አቅም በላይ መሆኑን የሚናገሩት።
ዞኑ ትክክል ነው፣ እየፈታ አይደለም የተባለው። ምክንያቱም ጉዳዩ ቅድም እንዳልኩት ከዞኑ ትንሽ አለፍ ያለ ነው። በጣም ከፍተኛ የመሳሪያ ዝውውር ያለበት አካባቢ ነው። ከህፃን እስከ አዋቂ ታጥቀዋል፣ አርብቶ አደሩ ማለት ይቻላል። ከዛ ባለፈ ደግሞ የውጭ ኃይል ያለበት አካባቢ ነው። ስለዚህ በሜዳ ላይ ነው መሳሪያ እዛ እንደፈለገ የሚሸጠው፣ ማንም ሰው ደርሶ ሊከላከለው በማይችል ቦታ ውስጥ ነው ያለው።
ከደቡብ ሱዳን ቶፖሳ ቡሜ የሚባል ማህበረሰብ የኢትዮጵያን ድንበር 200 ኪሎ ሜትር ጥሶ እስከ መግባት መድረሱንም ጠቅሷል። በዚህ ምክንያት በተለያዩ መንገዶች ወደ ሀገር ቤት በገባው ህገወጥ የጦር መሳሪያ የሚደፈረሰውን ጸጥታ ወደ ነበረበት እንዲመለስ የፌዴራል መንግስት እንዲያውቀው ቢደረግም መፍትሄ አለመገኘቱንም ተናግሯል። አቶ አስራት።
ዞን ፖሊስ፣ የዞን አመራር የሚሰራው ስራ ይታወቃል በግልጽ እና ዞን ፖሊስ ሊሰራው የሚችለው ስራ አይደለም። ይሄ ከፍ ያለ የመከላከያ ኃይል ሊሰራው የሚገባ አካባቢ ነው።
ለኢቲቪ ለተጠናቀረው ዜና ጥላሁን ካሳነኝ ከቤንች ማጂ ዞን ሚዛን ተፈሪ።